ሰላም ጤና ይስጥልኝ ውድ ተመልካቾች፣ ያው እንግዲህ ዛሬ በአዲስ ቪዲዮ ተመልሻለሁኝ። በዛሬው ቪዲዮ የማሳያችሁ ምንድን ነው፣ እንዴት አድርገን ኦንላይን ላይ ገንዘብ መስራት እንችላለን የሚለውን ሲሆን ገንዘብ የምንሰራበትም website iRoyal Pawns ይባላል። ስለዚህ እንግዲህ የውላችሁ ተመልካቾች፣ ያው እዚህ ጋር እንደምታዩት እንግዲህ iRoyal Pawns የሚባል website ላይ እንዴት አድርጌ ገንዘብ መስራት እንደቻልኩኝ ያው እዚህ ጋር መመልከት ትችላላችሁ። ወደ 6.1 ዶላር ወይ ደግሞ 6 ዶላር አካባቢ ማለት ነው ሰርቻለሁኝ ማለት ነው። እዚህ website ላይ ወደ 30.9 ወይ ደግሞ ወደ 31 GB ኢንተርኔት share በማድረግ ነው ማለት ነው ይህንን ገንዘብ ያገኘሁትኝ። እንዴት አድርጌ ይህንንም ገንዘብ withdraw ማድረግ እንደምንችል አሳያችኋለሁኝ ማለት ነው። እናንተም እንግዲህ እኔ ማሳያችሁን step ወይም ደግሞ ይህን ቪዲዮ እስከ መጨረሻው በመከታተል እናንተም ገንዘብ መስራት እንድትችሉ ይህንን ቪዲዮ ይዤላችሁ መጥቻለሁኝ። እንግዲህ ውድ ተመልካቾቼ፣ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህን channel subscribe ማድረጋችሁ እንዳትረሱ እያልኩኝ፣ በተጨማሪም ደግሞ ይህንን ቪዲዮ like ማድረጋችሁ እንዳትረሱ። ከዚህ በመቀጠል ወደ ቪዲዮ እንሄዳለን ማለት ነው። ተከታተሉኝ። እሺ እንግዲህ ውድ ተመልካቾች፣ ተመልሼ መጥቻለሁኝ። ያው እንግዲህ እዚህ ቻናል ላይ እንደምታውቁት ኦንላይን ላይ እንዴት ገንዘብ መስራት እንችላለን፣ ስለ programming ነክ ጉዳዮች፣ ስለ አንዳንድ website ኦች እንዲሁም በተጨማሪ ደግሞ ስለ ቴክኖሎጂ ነክ ጉዳዮችና እንዴት ቻናላችንን ማሳደግ እንችላለን የሚሉ ጉዳዮችን የምናወራበት ቻናል ይሆናል ማለት ነው። ያው እንግዲህ ተመልካቾች፣ እንግዲህ ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች ካላችሁ አሁንም subscribe ማድረጋችሁ እንዳትረሱ እያልኩኝ እንግዲህ አሁን እዚህ website ላይ የተለያዩ ነገሮችን አሳያችኋለሁ ማለት ነው። ስለዚህ እዚህ website ላይ የምናገኘው ሳንቲም ያው passive የሆነ income ይሆናል ማለት ነው። ያው passive income ማለት ነው እንግዲህ እዚህ website ላይ ያለንን ኢንተርኔታችንን share በማድረግ ብቻ ማለት ነው። እዚህ ጋር እንደምታዩት sharing your internet ይላል። ስለዚህ ያንን ኢንተርኔታችንን share በማድረግ passive money እናገኛለን ማለት ነው። ስለዚህ አሁን ወደ ታች ወርጄ አንዳንድ ነገሮችን አሳያችኋለሁ። እንዴት ነው የሚሰራው የሚለው ምንድን ነው? Application ኑን እናወርዳለን፣ እንጭናለን ወይ PC ያችን ላይ ወይ ስልካችን ላይ። ከዛ በኋላ application ኑን run እናደርገዋለን። ከዛ በመቀጠል ደግሞ ራሳቸው ያው የፈለጉትን information gather ያደርጉና ይጠቀሙበታል ማለት ነው። ስለዚህ አሁን እዚህ ጋር ዝቅ ስንል ያው እንግዲህ ተመልካቾች፣ እዚህ ጋር እንደምታዩት ምን ያህል ገንዘብ expect ታደርጋላችሁ የሚል ነገር አስቀምጠዋል እዚህ website ኡ ላይ። ያው እንግዲህ በሁለት ነገር ነው የተከፈለው ይሄ ነገር። የመጀመሪያው daily traffic፣ እናንተ share የምታደርጉት፣ በየቀኑ share የምታደርጉት ትራፊክ፣ እንደገና ደግሞ በቀን ውስጥ ምን ያህል ሰዓት application ኑ ከኢንተርኔት ጋር ተገናኝቶ ይቆያል የሚለውን calculate በማድረግ ነው ማለት ነው ገንዘቡ በወር የሚደርሳችሁ ማለት ነው። ለምሳሌ በየቀኑ 2 GB traffic ማለት ነው share ብታደርጉ ለ4 ሰዓት ያህል ማለት ነው፣ እዚህ ጋር እንደምታዩት $7 በወር እናገኛለን ማለት ነው። ስለዚህ ሰዓቱን እየጨመርንበት በምንሄድ ሰዓት እንግዲህ ገንዘቡም እየጨመረ ነው የሚሄደው ማለት ነው፣ ያው እንደምታዩት ማለት ነው። ስለዚህ ይህን ሁሉ ነገር consider አድርጋችሁ ነው ማለት ነው ይህንን ስራ መጀመር ያለባችሁ። ያው እንግዲህ በተጨማሪ website ኡ ምንድን ነው ያስቀመጠው? ቢያንስ ከ5 እስከ 140 USD dollar per month average ሊገኝ ይችላል ብለው ነው estimate ያደረጉት ማለት ነው። ያ ማለት ምንድን ነው? ወደ 132 ዶላር በወር ይሰራል ማለት ነው። ለ24 ሰዓት ወደ 20 GB በየቀኑ share የምታደርጉ ከሆነ ይህን ያህል ገንዘብ ማግኘት ትችላላችሁ ማለት ነው። ስለዚህ ባታደርጉም ደግሞ ከ5 ዶላር እስከ 140 ዶላር ያው በ average ይገኛል ማለት ነው። ያው እንግዲህ website ኡ የሚሰራው እንዴት ነው? በ1 GB የሚከፍለን ማለት ነው 0.2 የአሜሪካን ዶላር ይከፍለናል ማለት ነው። ያው እንግዲህ ተመልካቾቼ፣ አሁን ይህንን ካየን በኋላ አሁን website ኡ ላይ እንዴት አድርገን application ኖቹን ጭነን እንዴት መጠቀም እንችላለን የሚለውን አሳያችኋለሁኝ ማለት ነው። እሺ እንግዲህ ተመልካቾቼ፣ ያው እዚች ጋር sign up የምትላለች፣ sign up የምትለዋን click በማድረግ register እናደርጋለን ማለት ነው። መጀመሪያ ያው እዚች ጋር ኢሜይል የሚለው field ላይ እዚች ጋር ኢሜይላችሁን ታስገባላችሁ። በመቀጠል ደግሞ እዚህ ጋር password፣ ያው login ስታደርጉ password ስለሚያስፈልግ password ኣችሁን ታስገባላችሁ ማለት ነው። እዚህ ጋር እንደገና ከላይ የጻፋችሁትን password ደግማችሁ እዚህ ጋር ትጽፋላችሁ ማለት ነው። በመቀጠልም እዚህ ጋር ኩፖን የሚለው ላይ ያው ምንም ነገር ማስገባት አይጠበቅባችሁም፣ ምክንያቱም optional ስለሆነ መተው ትችላላችሁ። ስለዚህ አሁን እዚህ ጋር sign up የሚለውን click በማድረግ register ታደርጋላችሁ ማለት ነው። ያው በመቀጠል ምናልባት ያንን ኢሜይል በመጠቀም፣ እናንተ sign up ያደረጋችሁበትን ኢሜይል በመጠቀም confirm እንድታደርጉ ኢሜይላችሁ ላይ message ሊልኩላችሁ ይችላሉ። ስለዚህ ኢሜይላችሁ ላይ ትገቡና confirm ታደርጋላችሁ ማለት ነው። ያንን email confirm ባረጋችሁበት ሰዓት ወደዚህኛው website ይልካችኋል ማለት ነው። እኔ ግን already account ኡ ስላለኝ login አድርጌ አሳያችኋለሁ ማለት ነው።
ይኸው እንግዲህ እንደምታዩት ተመልካቾቼ ወደ dashboard ኡ ገብቻለሁኝ። እንግዲህ እኔ እዚህ ላይ ነው ወደ 6.1 ዶላር ያገኘሁትኝ ማለት ነው። እዚህ website ላይ ወደ 30.9 ወይ ደግሞ ወደ 31 GB data share በማድረግ ነው ወደ 6 ዶላር ያገኘሁት ማለት ነው። ስለዚህ ይህንን ለማድረግ መጀመሪያ እዚህ download የሚለውን ከነካን በኋላ፣ ከዛ በመቀጠል እንግዲህ ተመልካቾቼ ያው download ለማድረግ በተለያዩ መንገዶች ማድረግ እንችላለን። ለምሳሌ Android የምትለዋን application click አድርጊያታለሁኝ። ስለዚህ ያው እዚች ጋር download እያደረገችልኝ ነው ማለት ነው። Download አድርጎ ከጨረሰ በኋላ ወደ ስልካችሁ ልካችሁ ይህን application ጭናችሁ sign in ታደርጉና ኢንተርኔት ባለበት ሰዓት ላይ መጠቀም ነው ማለት ነው። እዚህ ጋር ግን እንደ አንድ ማስጠንቀቂያ የምነግራችሁ ምንድን ነው፣ ይህን ነገር መጠቀም ያለባችሁ data ከፍታችሁ ሳይሆን ዋይፋይ ያላችሁ ብቻ መሆን አለባችሁ፣ ወይ ደግሞ WiFi access ኡ ያላችሁ ሰዎች ብቻ መሆን አለባችሁ ማለት ነው። ምክንያቱም data የምትጠቀሙ ከሆነ ያው data ችሁን ይበላባችኋል ማለት ነው። ስለዚህ ዋይፋይ ብቻ ሲኖራችሁ ነው ይህን ነገር መጠቀም ያለባችሁ ብዬ ነው የምመክራችሁ፣ በብዛት በስልካችሁ የምትጠቀሙ ሰዎች ካላችሁ። እኔ ግን already አሁን በላፕቶፔ ስለሆነ የምጠቀመው ላፕቶፔ ላይ የ Window application ኑን አወርድና ጭኜ አሳያችኋለሁ ማለት ነው። ተመልካቾቼ ያው እዚህ ላይ ማለት ነው download በምናደርግበት ሰዓት ምናልባት ያስቸገራችሁ ሰዎች ምናምን ካላችሁ እኔ link ኡን እንዳለ እዚህ ላይ የተጠቀምኳቸውን የዌብሳይቱንም የአፕሊኬሽኑንም የአንድሮይዱንም የዊንዶውንም አንድ ላይ አድርጌ link ኦቹን አስቀምጥላችኋለሁ ማለት ነው description box ኡ ላይ። ከዛ ሄዳችሁ መጠቀም ትችላላችሁ። እሺ እንግዲህ ተመልካቾቼ ያው እዚህ ጋር እንደምታዩት እንግዲህ application ኗን download አድርጊያታለሁኝ። እንግዲህ ያው እዚህ application ኗ ላይ right click በማድረግ run as administrator የሚለው ላይ click እናደርጋለን ማለት ነው። ከዛ application ኑ ከከፈተልን በኋላ እንጭናለን ማለት ነው። ከዛ እዚች ጋር next የምትለዋን እንጫናለን፣ I agree እንላለን። ከዛ install እንላለን ማለት ነው። Default የ C location ላይ program file ውስጥ ይጭንልናል ማለት ነው። ያው እንግዲህ እንደምታዩት ተመልካቾቼ application ኑን እየጫነልኝ ነው። ይኸው እንግዲህ ተመልካቾቼ እንደምታዩት ጨርሷል። እዚች ጋር check box አለች። እሷን check ታደርጓትና finish ትሉታላችሁ ራሱ እንዲጀምር። ያው እንግዲህ እንደምታዩት እንግዲህ ተመልካቾቼ application ኑ ከፍቷል። እንግዲህ አሁን ምንድን ነው የምናደርገው ማለት ነው፣ ቅድም register ባደረጋችሁበት የ email address እና password እዚህ login ታደርጋላችሁ ማለት ነው። ያው እንግዲህ ተመልካቾቼ እንደምታዩት application ኑ ከፍቷል። በቃ ማድረግ የሚጠበቅባችሁ ይሄንን ብቻ ነው ማለት ነው። Download ታደርጋላችሁ application ኑን፣ PC ያችሁም ላይ ይሁን ስልካችሁ ላይ login ታደርጋላችሁ register ባደረጋችሁበት ኢሜይል። ከዛ በመቀጠል application ኑን እንደዚህ run አድርጎ መተው ብቻ ነው ማለት ነው። ስለዚህ እነሱ እኛ ሳንጠቀም የቀረንበትን ኢንተርኔት እየተጠቀሙ ለእኛ ገንዘብ ይሰራልናል ማለት ነው። ስለዚህ ውድ ተመልካቾቼ ያው እንግዲህ request ማድረግ የምትፈልጉ፣ ገንዘቡን ማውጣት የምትፈልጉ ከሆነ request payout የሚለውን click ታደርጉታላችሁ። Application ኑ ላይ ግን ያው ገንዘብ ማውጣት አይቻልም፣ ወደ website ኡ መሄድ መቻል አለባችሁ ማለት ነው። ስለዚህ request payout የሚለውን click በማደርግበት ሰዓት፣ እሺ እንግዲህ ተመልካቾቼ ያው እንግዲህ request payout ን ከ application ኑ ላይ በምጠይቅበት ሰዓት ወደ website ኡ ወስዶኛል ማለት ነው። ምክንያቱም application ኑ ላይ withdraw መጠየቅ አትችሉም። Official የሆነው website ኣቸው ላይ ገብታችሁ ነው withdraw መጠየቅ የምትችሉት ማለት ነው። ስለዚህ እኔ አሁን ቀጥታ request payout ስለው ወደ website ወስዶኛል። ስለዚህ እዚህ ጋር request payout ድጋሚ በመንካት ወይም ደግሞ እዚህ ጋር payment method የሚለውን በመንካት ገንዘብ ለማውጣት ጠይቃለሁ ማለት ነው። እሺ እንግዲህ ውድ ተመልካቾች ያው እንደምታዩት እንግዲህ የተለያዩ የ payment method ኦችን ከፍቶልኛል። እንግዲህ አገር ስትመርጡ ነው ማለት ነው የተለያዩ የ payment method ኦችን የሚከፍትላችሁ ማለት ነው። እንግዲህ የመጀመሪያው ያው transfer የሚደረግላችሁ PayPal ላይ እና ቢትኮይን ላይ ነው። ቀሪዎቹ ደግሞ virtual gift card ኦች ናቸው ማለት ነው። እነዛን gift card ኦች በመጠቀም አንዳንድ እቃዎችን ባላቸው፣ ለምሳሌ ቪዛ ከሆነ የቪዛ gift card፣ አማዞን ከሆነ የአማዞን gift card፣ eBay ከሆነ አዲዳስም እንዲሁ የተለያዩ ከሆኑ እነዚህ ሁሉ ስላሉ የእነዚህን gift card ነው፣ virtual gift card ነው የሚልኩላችሁ ማለት ነው። ያንን በመጠቀም እናንተ እነሱ collab ካደረጓቸው company ዎች ላይ እቃዎችን መግዛት ትችላላችሁ ማለት ነው። ስለዚህ ተመልካቾች አሁን ለምሳሌ ኢትዮጵያ ውስጥ ነው ያለሁትኝ ብል እዚች ጋር በቢትኮይን የ receive የማድርግበትን የ wallet address በማስገባት እዚህ ጋር እቀበላለሁኝ ማለት ነው። ስለዚህ ተመልካቾቼ እኔ ዩናይትድ ስቴትስ ብዬ አስገባለሁኝ ማለት ነው። ከዛ የ PayPal በ PayPal እንዲላክልኝ የፈለግኩትኝ PayPal የሚለውን እጫናለሁ ማለት ነው። ያው እንግዲህ እንደምታዩት ውድ ተመልካቾቼ ወደ 0.25 ሳንቲም የአሜሪካን ዶላር ማለት ነው ይቀነስብኛል ማለት ነው። ስለዚህ 5.949 USD ነው እኔ ጋር የሚገባው ማለት ነው። ምክንያቱም የ transaction fee ያቸው ስለሆነ ነው። ምናልባት Amazon gift card የምታወጡ ከሆነ ምንም አይነት ወጪ አይኖርባችሁም ማለት ነው። አያችሁ፣ የ Amazon gift card ከተላከላችሁ አማዞን ላይ አንዳንድ ነገር በዚች ሳንቲም የምትገዙ ከሆነ በነፃ ነው የሚላክላችሁ፣ transaction fee የለውም ማለት ነው። ዩናይትድ ስቴትስ ወይም ደግሞ ኢትዮጵያ ውስጥ ሆነን በቢትኮይን እንልካለን ካላችሁ ደግሞ ቢትኮይን የሚለውን click በምታደርጉበት ሰዓት እንግዲህ ተመልከቱ ውድ ተመልካቾቼ፣ 1.1 ዶላር ከ50 ሳንቲም የአሜሪካን ዶላር ይቀነስባችኋል ማለት ነው። Totally እናንተ ወደ 4.699 USD ወደ ቢትኮይን wallet ኣችሁ ይገባል ማለት ነው። ስለዚህ ለጊዜው እኔ ወደ PayPal account ኤ እንዲሄድልኝ ነው የፈለግኩትኝና PayPal የሚለውን click አደርጋለሁኝ። Withdraw የሚለውን click እናደርጋለን። ስለዚህ confirm እላለሁኝ ማለት ነው። ተመልካቾች፣ እንደምታዩት እዚህ ጋር "Please confirm payout request" ይለኛል። ስለዚህ ኢሜይል ነው የሚልኩልኝ ማለት ነው። እኔ እዛ ኢሜይል ላይ እገባና የተላከልኝን ኢሜይል confirm አድርጋለሁ ማለት ነው። ይኸው እንግዲህ ተመልካቾቼ፣ ኢሜይሉ "Request payout payment request" የሚል ኢሜይል ገብቶልኛል ማለት ነው። ስለዚህ ይችን confirm የምትለዋን payout confirm payout የምትለዋን button click አደርጋለሁ ማለት ነው። ያው እንግዲህ click በማደርግበት ሰዓት "Your payout was successfully completed" ብሎኛል ማለት ነው። ያው እንግዲህ እዚህ ጋር እንደምታዩት ውድ ተመልካቾቼ፣ "Your payout was successfully completed, please check your email for the information" ይላል። እሱን ሄጄ ድጋሚ ኢሜይሌ ላይ check አደርጋለሁ ማለት ነው። ይኸው እንግዲህ እንደምታዩት ውድ ተመልካቾቼ፣ ሌላ ኢሜይል ተልኮልኛል ማለት ነው። ስለዚህ view reward የሚለውን click አደርጋለሁ ማለት ነው። View reward በምልበት ሰዓት ላይ እንግዲህ ተመልካቾቼ እንደምታዩት iRoyal Pawns sent you 5.95 ዶላር ልኮልሃል እያለኝ ነው። Redeem ማድረግ አለብኝ ማለት ነው። ስለዚህ ውድ ተመልካቾቼ፣ እኔ መጀመሪያ የነበረኝን የ PayPal account መጀመሪያ አሳያችሁና ከዛ በኋላ ደግሞ redeem ካደረግኩትኝ በኋላ የገባልኝን የ PayPal account ኤን አሳያችኋለሁ ማለት ነው። እሺ እንግዲህ ውድ ተመልካቾቼ፣ እንደምታዩት እንግዲህ account ኤ ላይ ገብቻለሁኝ። እስካሁን PayPal ኤ ማለት ነው 0 USD ዶላር ነው ያለው፣ ምንም ገንዘብ አልገባበትም ማለት ነው። ስለዚህ አሁን redeem ያደረግነውን ወደዚህ PayPal account ኣችን እንልካለን ማለት ነው። ይኸው እንግዲህ ተመልካቾቼ፣ እዚች ጋር እንመጣና redeem የሚለውን click እናደርጋለን። እዚህ ጋር important የሆነ ነገር ነው። ምክንያቱም redeem በምናደርግበት ሰዓት ትክክለኛ email address ኣችንን ካልሰጠነው፣ አሁን የተላከው redeem እንድናደርግበት ነው የተላከው ኢሜይል ማለት ነው። የተላከበት ኢሜይል redeem የምናደርግበት ነው እንጂ ራሱ ወደ PayPal የሚገባበት አይደለም። ስለዚህ እዚች ጋ ያለችዋን redeem በምንልበት ሰዓት ትክክለኛውን transfer የሚደረግልን email address ኣችንን ይጠይቀናል ማለት ነው። ስለዚህ አሁን እኔ የራሴን ኢሜይል አስገባሁለትኝ። ከዛ redeem እለዋለሁ ማለት ነው። Redeem የሚለውን click በምናደርግበት ሰዓት ወደ ዋናው እኔ ወደምፈልገው የ PayPal account ይልክልኛል ማለት ነው። ይኸው እንግዲህ እንደምታዩት ተልኳል ማለት ነው። 5.95 ዶላር ወደ PayPal ኤ ተልኮልኛል ማለት ነው። እስቲ አሁን ወደ PayPal ኣችን ሄደን check እናደርጋለን ማለት ነው። እዚች ጋር በመግባት ኢሜይሌ ላይ በመግባት እስቲ refresh አደርገዋለሁ ማለት ነው። PayPal ኤ ላይ በመግባት እንግዲህ ያው refresh እያደረግኩትኝ ነው ውድ ተመልካቾቼ። ይኸው እንግዲህ እንደምታዩት ምንም የሚያጠራጥር ነገር የለውም። ወደ PayPal ኤ 5.95 ዶላሬ ገብቶልኛል ማለት ነው። ያቺ 0.25 ዶላሯ የ transaction fee ስለሆነች ያው ለ transaction ይቀራል ማለት ነው። እናንተም እንግዲህ ይህንን ቪዲዮ እስካሁን ተከታትላችሁ ከሆነ እኔ ያሳየኋችሁን step በመከተል እናንተም ይሄንን የመሰለ ገንዘብ እንድትሰሩና ለአንዳንድ ነገር እንዲሆናችሁ ጠይቃለሁኝ። እንግዲህ ያው እንግዲህ ውድ ተመልካቾቼ፣ ምናልባት ይህንን channel subscribe ያላደረጋችሁ ሰዎች ካላችሁ subscribe እንድታደርጉ ጠይቃለሁኝ። ይህንንም ቪዲዮ ከተመቻችሁ like አድርጉት። እንግዲህ ውድ ተመልካቾቼ፣ እንግዲህ በቀጣይ ደግሞ ይህንን ዶላር በመጠቀም እንዴት የ online hosting መግዛት እንችላለን የሚለውን አሳያችኋለሁ። ማለትም እንዴት አድርገን website ኦችን host የምናደርግበት የ website domain እና hosting እንዴት መግዛት እንችላለን የሚለውን ይህንን ዶላር ተጠቅሜ አሳያችኋለሁ። የሌላ ቪዲዮ ሰራላችኋለሁ ማለት ነው። እስከዛው ግን ውድ ተመልካቾቼ፣ ምናልባት YouTube channel እስካሁን ያልከፈታችሁ ሰዎች ካላችሁ YouTube channel እንዴት መክፈት ይቻላል የሚል አዲስ ቪዲዮ አለ። እሱን አሁን የቪዲዮ ካለቀ በኋላ አስቀምጥላችኋለሁኝ። እሱን click በማድረግ እንድታዩ እየጠየቅኩኝ በሌላ ቪዲዮ እስከምንገናኝ ድረስ ቻው።